الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ለቤቴ አዲስ የሆናችሁ subscribe በማድረግ like እንዲሁም comment በማድረግ አበረታቱኝ። ነባር የነበራችሁም like ኡን አትርሱ። ዛሬ እንግዲህ ያው የጃማ ልጅ እንደመሆኔ መጠን እስኪ ከጃማ ወረዳ ኮሚኒኬሽን የተላከውን ወይም ደግሞ የተገለጸው መግለጫ ላንብብላችሁ ማለት ነው። ተከታተሉ። አዲሱ ይላል፣ አዲሱ የትራንስፖርት ታሪፍ ከሐምሌ 3 2020 ዓመተ ምህረት ጀምሮ ተግባራዊ እንደሆነ ተነገረ። ደጎሎ ሐምሌ 13 2014 ዓመተ ምህረት ጃማ ወረዳ ኮሚኒኬሽን ከሐምሌ 3 2014 ዓመተ ምህረት ጀምሮ ተግባራዊ የሆነ የህዝብ ማመላለሻ ተሽከርካሪዎች ታሪፍ በደቡብ ወሎ ዞን ትራንስፖርት ተጠሪ ጽሕፈት ቤት ወጥቷል። አዲሱ የህዝብ ማመላለሻ ተሽከርካሪ የጉዞ ታሪፍ በኢትዮጵያ ቴሌኮም data ውስጥ ገብቶ ይፋ የሆነው ሲሆን ተገልጋዩ የህዝብ የክፍያ ጫና እንዳይደርስበት፣ ባለሀብቱም ኪሳራ ውስጥ እንዳይገባ ህጋዊ ማደያዎች ማጠናከር፣ ለህዝብ ማመላለሻ ተሽከርካሪዎችም ድጎማ በማድረግ ተገቢ አገልግሎት ለመስጠት ሁሉም ባለድርሻ አካላት መዘጋጀት አለበት። በመሆኑም ይህንን ታሪፍ ተግባራዊ ለማድረግ መነሻው ደጎሎ ከተማ በማድረግ ከወረዳው ውጭም ሆነ በወረዳው ውስጥ ወደ ቀበሌዎች የሚሽከረከሩ ተሽከርካሪዎች በዩራፕ በጠጠር
እና በአስፋልት መንገድ፣ አስፋልት ነው ወላ አስፋልት የሚባለው እናንተ? አስፋልት ነው የሚለው፣ መንገድ በኪሎ ሜትር ይፋ ስለተደረገ የነዳጅ ግብይቱን የንግድና ገቢ ልማት ጽሕፈት ቤት አገልግሎት አሰጣጡን በየደረጃውና የሚገኙ የቁጥጥርና ስምሪት ባለሙያዎች እና የትራፊክ ፖሊሶች፣ አሽከርካሪዎችና ተሽከርካሪዎች ባለሀብቶች ከተወሰነው ታሪፍ በላይ እንዳያስከፍሉ ጥብቅ ክትትልና ቁጥጥር በማድረግ
ፈልገው ከዞኑ ትራንስፖርት ተጠሪ ጽሕፈት ቤት የደረሰን መረጃ ይመልከቱ። እሺ ተመለከትን። ለአዲሱ ታሪፍ የተጻፈለት ሁሉም
እገዛ በማድረግ ኃላፊነቱን እንዲወጡ የዛሬው መልእክቴ ነው። እሺ እንግዲህ መነሻ ቦታ፣ መድረሻ ቦታ፣ ኪሎ ሜትር እና መለስተኛ እና አነስተኛ ይላል። ተራ ቁጥር እንግዲህ 20 ሀገሮች ነው የተመደበው። ደጎሎ ወራይሉ፣ ከደጎሎ ተነስቶ ወደ ወራይሉ 30 ኪሎ ሜትር ነው። ያ ማለት 28
ከ97 ሳንቲም ነው። በደረጃ 1 ባስ፣ በደረጃ 2 ባስ ደግሞ 27 ብር ከ47 ሳንቲም። ከደጎሎ ሽላፋፍ 13 ኪሎ ሜትር ነው። 12 ብር ከ55 ሳንቲም በደረጃ 1፣ በደረጃ 2 11 ብር ከ90 ሳንቲም። ደጎሎ ሚዳ ወረሜ 42 ኪሎ ሜትር ነው። በደረጃ 1 42 ብር 40 ብር ከ56 ሳንቲም፣ በደረጃ 2 38 ብር ከ48 ሳንቲም። ከደጎሎ ፋጅ 13 ኪሎ ሜትር 12 ብር ከ55 ሳንቲም በደረጃ 1፣ 14 ብር 65 ሳንቲም በደረጃ 2። እንደዛውም ደረጃም 3ም አለ። የሚገርማችሁ በደረጃ 3 ድረስ አለ። ከደጎሎ ዘርቃሚ 16 ኪሎ ሜትር 15 ብር ከ45 ሳንቲም፣ 14 ብር ከ65 ሳንቲም፣ በደረጃ 3 13 ብር ከ27 ሳንቲም። ደጎሎ ቢላው 15 ኪሎ ሜትር በደረጃ 1 14 ብር ከ49 ሳንቲም፣ በደረጃ 2 13 ብር ከ73 ሳንቲም፣ በደረጃ 3 12 ብር ከ44 ሳንቲም። ከደጎሎ ጉጉፍቱ 75 ኪሎ ሜትር በደረጃ 1 72 ከ43 ሳንቲም፣ በደረጃ 2 68 ከ66 ሳንቲም፣ በደረጃ 3 በ62 ብር ከ18 ሳንቲም። ደጎሎ ከታሬ 16 ኪሎ ሜትር በደረጃ 1 15 ከ45 ሳንቲም፣ በደረጃ 2 14 ከ65 ሳንቲም፣ በደረጃ 3 13 ከ27 ሳንቲም። ከደጎሎ አላይ 6 ኪሎ ሜትር 5 ብር ከ79 ሳንቲም በደረጃ 1፣ በደረጃ 2 5 ብር ከ49 ሳንቲም፣ በደረጃ 3 44 ብር ከ97 ሳንቲም። ከደጎሎ የዶ 9 ኪሎ ሜትር በደረጃ 1 8 ብር ከ69 ሳንቲም፣ በደረጃ 2 8 ብር ከ42 ሳንቲም፣ በደረጃ 3 7 ብር ከ46 ሳንቲም። ከደጎሎ ልማቱ፣ ልማቱ ወዴት እንደሆነ አላውቅም። ከ11 ብር ከ70 ኪሎ 11.7 ኪሎ ሜትር በደረጃ 1 11 ብር ከ30 ሳንቲም፣ በደረጃ 2 10 ብር ከ71 ሳንቲም፣ በደረጃ 3 9 ብር ከ70 ሳንቲም። ደጎሎ ቦረና 17 ኪሎ ሜትር በደረጃ 1 18 ብር ከ76 ሳንቲም፣ በደረጃ 2 17 ብር ከ61 ሳንቲም፣ በደረጃ 3 16 ብር ከ13 ሳንቲም። ከደጎሎ አባቦር 27 ኪሎ ሜትር 33 ብር በደረጃ 1 33 ብር ከ97 ሳንቲም፣ በደረጃ 2 31 ብር ከ64 ሳንቲም፣ ከደረጃ 3 29 ብር ከ27 ሳንቲም። ከደጎሎ ኤልሻማ 12 ኪሎ 11 ኪሎ ሜትር በደረጃ 1 13 ብር ከ84 ሳንቲም፣ በደረጃ 2 12 ብር ከ89 ሳንቲም፣ በደረጃ 3 11 ብር ከ92 ሳንቲም። ከደጎሎ ቀይ አፈር 17 ኪሎ ሜትር በደረጃ 1 21 በደረጃ 1 በ21 ከ39 ሳንቲም፣ በደረጃ 2 19 ከ92 ሳንቲም፣ በደረጃ 3 13 18 ከ43 ሳንቲም። ደጎሎ ለሸቴ 16 ኪሎ ሜትር what ለሸቴ እዚህ ጋር እንግዲህ አገናዝቡ እናንተዬ። ለሸቴ 16 ኪሎ ሜትር 20 ብር በደረጃ 1 20 ብር ከ13 ሳንቲም፣ በደረጃ 2 18 ብር ከ75 ሳንቲም፣ በደረጃ 3 17 ብር ከ34 ሳንቲም። ከደጎሎ ደሴ 132 ኪሎ ሜትር በደረጃ 1 127 ብር ከ47 ሳንቲም፣ በደረጃ 2 120 ከ85 ሳንቲም፣ በደረጃ 2 3 109 ብር ከ44 ሳንቲም። ከደጎሎ አዲስ አበባ 160 ኪሎ ሜትር 200 በደረጃ 1 248 ብር ከ57 ሳንቲም፣ በደረጃ 2 234 ብር ከ90 ሳንቲም፣ በደረጃ 3 213 ብር ከ74 ሳንቲም። ደጎሎ አለም ከተማ 82 ኪሎ ሜትር 79 ብር ከ19 ሳንቲም በአንደኛ፣ በደረጃ 2 75 ብር ከ07 ሳንቲም፣ በደረጃ 3 67 ብር ከ99 ሳንቲም። እንግዲህ እናንተዬ እሺ ይህን ሁሉ አነበብ ነው። ግን እኔ የምታዘበውና የምናገረው ነገር ቢኖር አሁን ይህንን ያወጡት ሰዎች እንዲሁ እውነት ጭንቅላታቸው ይሰራል? አንድ ባስ ለ60 ሰው የተመደበው ባስ እኮ 80 90 ሰው ጭኖ ይሄዳል። ታሪፍ ያውቃሉ እንዴ? ሲጀመር እዚህ ጋር አሁን ለምሳሌ አሁን በቅርቡ ከሰማሁት information ብነግራችሁ ከደጎሎ ከጃማ ደጎሎ አዲስ አበባ 260 ኪሎ ሜትር በ800 ብር እየሄዱ ነው ያሉት። እዚህ ጋር ግን የሚለው በደረጃ አንድ መኪና 248 ብር ከ70 ከ57 ሳንቲም ነው። Okay፣ ከ50 ያዙ ችግር የለውም። Fair አይደለም። እኔ የሚገርመኝ ነገር ከእናንተ commentator ኦች እጥፍ በጥፍ ይሻላሉ። እኔ እኮ ለምንድን ነው መለስተኛ፣ አነስተኛ፣ ጅኒ ቁልቋል እያላችሁ የምትመድቡት ማለት ነው? አሁን ይሄ fair ነው? Fair ነው ወይ? እስኪ ለእናንተ ለራሳችሁ ይሄ ነገር fair ነው ወይ? እንዴት ነው? ቆይ ትራፊኮቹ 5 ብር ወይም 10 ብር ከተሰጡ እለፍ ጀለሴ የሚሉ ናቸው። የጃማ ደጎሎ ትራፊኮች ማለት ነው። ሲጀመር እንዴት ይሄንን ህግ ስታወጡ ትንሽ ጭንቅላታችሁ እንትን አይልም? የትራንስፖርት ታሪፍ አላችሁት። ሲጀመር ታሪፍ የሚባል ነገር ይታወቃል እንዴ? እስኪ እንግዲህ እስካሁን አልተተገበረም። ከሐምሌ 3 ጀምሮ ነው ይሄን ህግ የወጣው። ዛሬ እንግዲህ ሐምሌ 22 ነው። እስካሁን ተግብራችሁታል? አልተገበራችሁትም። በዚች በ2 ቀን እንኳን 800 ብር ከፍለው አዲስ አበባ የገቡ ልጆች አውቃለሁ። ታዲያ ታሪፉ ይሄ ከተናገረ 248 ብር ከ57 ሳንቲም ከሆነ በደረጃ አንድ ባስ፣ ታዲያ እንዴት 400 ምናምኑ? ኧረ በጣም እኔ እኮ አንደኛ እናንተን የሚያጋልጥ ሰው ስለሌለ ነው። አጋሰሶች፣ ሆድ አምላኪዎች ናቸው። 80 ሰው የጫነውን እኮ ነው አባቴ 45 ሰው ያደረግከው። ለነገሩ ትምሮ በመስኮት ስለሆነ እዚህ ጋር ምን ብለው እንዳ አስፋልት አስፋልት ላለው ብለው ማለት ነው። አስፋልት ምንድን ነው አስፋልት? እንደ ወላሂ ወረዳ ላይ ቁጭ ብለህ አሁን እንዲህን ስትዘግብ ራሱ ወላሂ ለዓዚም አስፋልትና አስፋልት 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 ኧረ ነው እቺ አማርኛዋ በመስኮሹ ልክ ብላ ነው አስፋልት ብላ የመጣው። እንዲው በጠጠርና ዲያሽ መንገድ በኪሎ ሜትር ይፋ ስለተደረገ አለ ስለተደረገ የምለው ገባኝ እንጂ እኔ አስፋልት ምን እንደሆነ አላውቅም። አስፋልት ብቻ ለማንኛውም አለኩል ያህል ለእናንተ ይመቻችሁ። እስቲ ተግባራዊ ካረጋችሁት ታሪፍ ውረድ ይልሃል አባቴ። ለማንኛውም የጃማ ወረዳ ልጆች እስኪ ማለት ነው በ comment አሳዩኝ። ጃማ ወረዳ ነን የምትሉ ብቻ ማለት የጃማ ወረዳ ልጆች ብቻ በ comment አሳዩኝ። እና ሀገራችን ላይ ያለውን ሴራ ብናጋልጥ ሁሉም የየአካባቢው ነው አይደል የሚሰራው። እስኪ እኛም ደግሞ ጃማ ወረዳ ላይ እንስራ ውድ ቤተሰቦቼ ማለት ነው። እና እስኪ የጃማ ወረዳ ልጆች ብቻ በ comment አሳዩኝ። አወዳችኋለሁ።